በላይ ለትግራይ ህዝብና ለትግራይ ህዝብ ነው። ከዛም የኢትዮጵያ ህዝብ ይህ አሸባሪ ለዘራብን የመጥፎ የዘር በሽታ ለማስወገድ፣ ከምንም በላይ ግን መከላከያ ሰራዊታችን የሰራ ያለው ለእኔ ቤተሰቦች ነው፣ ለትግራይ ህዝብ ነው። ይህንን ጠንቅቄ ያውቃለሁ። አዎ፣ ከሃዲዎች፣ ጥቂት አሸባሪዎች፣ የስርዓቱ ተቀላቢዎች በሶሻል ሚዲያ ላይ ቢያሽከረክሩም የትግራይ ህዝብ ማንነት ክብር ግን በራሴ ያውቀዋለሁ። የትግራይ ህዝብ ይህንን ሀቅ ያውቃል። መከላከያ ሰራዊታችን የትግራይ ህዝብ አለኝታ ነው። 21 ዓመት ሙሉ ከህዝባችን ውስጥ የተቀመጠው መከላከያ ሰራዊታችን ከጀርባው የወጋው አረመኔው አሸባሪ ቡድን ነው። በትግራይ ህዝብ ስም የሚያጭበረብረው ትግርኛ ተናጋሪው ወንበዴ ከሃዲ የእናት ጡት ነካሽ ነው። ይህንን ለማይገባህ ለማይሰማ የትግራይ ተወላጅ ነኝ የምትል በትግራይ ህዝብ ስም ለምታጭበረብር ደግሜ እነግርሃለሁ። ከሃዲ ነህ አንተም። አንተ የትግራይ ተወላጅ ከሆንክ በዚህ ሰዓት የመከላከያ ሰራዊት ሰዓት የምትቆምበት ሰዓት ነው። ጀግና መከላከያ ሰራዊታችን ለትግራይ ህዝብ ያላደረገው ነገር ንገረኝ። መከላከያ ሰራዊታችን የእናት ጡት ነካሾች ገለውታል ብቻ ሳይሆን አርደውታል። ይህ በዓለም ታሪክ ታይቶ አይታወቅም። ለዛውም ለትግራይ ህዝብ እንጀራ ሁኖ ላገለገለ፣ እንደ እንጀራ ሁኖ እያጎረሰ ለኖረ ህዝብ፣ ያለውን ላካፈለ መከላከያ ሰራዊታችን፣ ደሙን ለለገሰ፣ በክረምት ከማህበረሰባችን ጋር ሲያጭድ፣ በጋ ላይ ምርቱን ሲሰበስብ፣ በእረፍት ሰዓቱ ከቤተሰቦች ጋር የተዋለደ ስላንት ሰምተዋል። አዎ፣ ሚስቴ በአድዋ ልጅ ነች ብሏል አንዱ መከላከያ ሰራዊት። ሁለት ልጅ ወልጃለሁ አለ። ከዚህ ማህበረሰባችን ጋር የተዋለደ አብሮ የኖረ ለዘላለም ይህንን ነው ያረድከው። ይህን ያረደ ስርዓት የምትደግፍ አንተ የትግራይ ልጅ አይደለህም። ከሃዲ ባንዳ፣ የባንዳ ልጅ ነህ። ዋጋ ትከፍላለህ አንድ ቀን። ልቦናህን አስተካክል። እያንዳንድህ ዲያስፖራ ማን እንደሆንክ እናውቃለን። በገንዘብ ተደጉመህ የወጣ፣ በኢትዮጵያ ህዝብ በደህንነት በአማካኝነት የወጣ፣ በኢትዮጵያ ህዝብ የተማርክ ነህ እኮ። በኢትዮጵያ ህዝብ ላበትና ምንጥፍጣፊ በኢትዮጵያ ህዝብ ግብር የተማርክ እኮ ነህ። ይህን እንዴት ትክዳለህ? ከአሜሪካን ኢትዮጵያ የገባኸው፣ ከኢትዮጵያ አሜሪካን የገባኸው በየት ይመስልሃል? በአስማተኛ ስለሆንክ? አሸባሪው ህወሓት በጎጥ የተሰራ ስርዓት አንተን የሚፈልጉን የድህነት ሰዎች እየመጠ ስለዋሰ ነው። ይሄ ነው ዋናው፣ እናውቀዋለን። እነማን ናቸው አሜሪካን የሚኖሩት? የስርዓቱ ቅጥረኞች። የትግራይ ህዝብ እኮ በድህነት በልመና ውስጥ ያለ ስርዓት እኮ ነው። ህዝባችን እኮ አሁንም ለሆዱ ራብ እየተሰቃየ ያለ ህዝብ እኮ ነው። ለዚህ ህዝብ ይህ አይገባውም። ይሄ ስርዓት፣ ይሄ ህወሓት የሚባለው አሸባሪ ቡድን ለትግራይ ህዝብ የእናት ጡት ነካሽ ነው። ክዶናል። የከዳው ለመከላከያ ሰራዊት ብቻ አይደለም፣ ለትግራይ ህዝብ ነው የካደው። የተካድነው የትግራይ ህዝብ ነው። ከምንም በላይ የትግራይ ህዝብ ተክዷል። በአሁኑ ሰዓት የትግራይ ህዝብ ግፍ ላይ ስቃይ ውስጥ ተገልጧል። በዚህ በአሸባሪው በስብሃት ነጋ፣ በጌታቸው አሰፋ ሲል ህፃናት እየረገፉ ናቸው። ያለ እድሜያቸው መሳሪያ አስታጥቆ እሳት ውስጥ ማግዳቸዋል። ለዚህ ነው የምትደግፉት? እስኹም ተጋሩ ዲኹም ብሓቂ? ካሕዳማት ጠላማት ክንዲ ሽሕ ብስሩ ኸ ንመከላከያ ሰራዊት ብስነ ስርዓት ዝሃረመ ዝደብደበ ስርዓት ከመይ ጌርካ ክትድግፍ ትኽእል ትግራዋይ ተኾንካ ንስኻ? ከመይ ጌርና ክንድግፍ ንኽእል ኣብዚ ሕጂ ሰዓት? መከላከያ ሰራዊት ዶ ኣለኝታና ትብሉ ነበርኩም ዝኩሉ ዓመት? ኣነ ኢህኣደግ ኣይድግፎ ነይረ። ግን እንታይ ትብሉ ነርኩም? ዘለና ውሕስናና መከላከያ ሰራዊት ዶ ትብሉ ኣይነበርኩም ኢኹም? ኣንቱም ጠላማት ካሕዳማት፣ ብስሩ ትግራዋይ ኣበይ ከም ዘሎ ኣነ ናይ ህዝቢ ትግራይ ክብርን መንነት ዘይትፈልጡ፣ ህዝብና እዚ ኣይኮነን ናትኩም። ህዝቢ ትግራይማ ንፈልጦ ኢና እቲ ሓቂ። ኣብ ሑመራ ከመይ ሰልፊ ተቐቢልዎ፣ ኣብ በዓል ኩሉ ከተማታት ከመይ ተቐቢልዎ ንሪኦ ኣለና ኢና። ጠላማት ጉጅለ፣ ዓሌታውያን ጉጅለ ንፈልጠኩም ኢና። ኩለኹም መብዛሕትኹም ደቂ ዓድዋ ኢኹም። ዓሌታውያን ጉጅለ ደቂ ዓድዋ ኢኹም። እዚ ሓቂ ኢና ክንፋለጥ ንኽእል። ካሕዳማት ጠላማት መብዛሕትኹም ኩለኹም ዓሌታውያን ጉጅለ ዓድዋ ኢኹም። ናይቲ ስርዓት ተጠቃሚ። እወ፣ ካብ ሑመራ እናተዘረፈ ጥጥ ናብ ዓድዋ መፅእ፣ ካብ ሽረ እናተዘረፈ ንዓድዋ ይመፅእ፣ ካብ ተንቤን እናተዘረፈ ንዓድዋ ተጠቀምቲ ኢኹም። ግን እቲ ጥቕሚ እዚ ዋጋ የብሉን፣ ንትግራይ ህዝቢ ኣይጠቅምን እዩ። ከም ትግራዋይነት ከዓ ደው ከብለና ኣይክእልን እዩ። ኣብ መወዳእታ ሰዓት ኢኻ ዘለኻ፣ ኩለኻ ክንፋለጥ ኢና። ሞት ንዓሌታውያን ጉጅለ፣ ዓወት ንህዝቢ ትግራይ። እዚ ኣይተርፍን እዩ፣ ክነግረካ እየ። ግን ኩለኻ ረሳሕ ታሪክ ትገድፍ ኣለኻ። ህዝቢ ትግራይ ኣብ መወዳእታ ሰዓት እዩ ዘለዎ። እንኳን ደስ አላችሁ። ለማንኛውም ሽሬ ከተማ በጀግና መከላከያ ሰራዊታችን ስር በቁጥጥር ስር ውላለች። አዎ፣ ሽሬ ትናንትና ስንናገር ነበር። የሽሬ ህዝብ በረሃብ ልዩ ኃይሉ እየረገፈ እንደነበር አውቀናል። መከላከያ ሰራዊታችን እዚህ ላይ ሰራው ትልቅ ተጋድሎ ያለ ጦርነት መንገድ ዘግቶ በአድዋም በዚህም በዘጋግቶ ምንም እንዳይንቀሳቀስ አድርጎ ነበር። የስተመጨረሻ ልዩ ኃይሉ ሳይወድ እጁን እንዲሰጥ አድርጓል። ሽሬ እንዳስላሴ ሙሉ ቁጥጥር በመከላከያ ሰራዊታችን አለች። ጀግናው መከላከያ ሰራዊታችን ለትግራይ ህዝብ ያለው አለኝታና ክብር አሳይቷል። ለዚህ ነው የምሞትለት ለጀግናው መከላከያ ሰራዊት። ለዚህ ነው ህወሓት የደበደበው ለትግራይ ህዝብ ሲል ያለ ጥይት ከቦ ጠበቃቸው በትዕግስት። ሽሬ እንዳስላሴ አለ የሚባለው መሳሪያ ደበደቡ። እነሱ ይተኩሳሉ። መከላከያ ሰራዊታችን ወደ ህዝብ አለመተኮስ 5 ቀኑ ዛሬ ነበር። እነሆ ጀግና መከላከያ ሰራዊታችን ልዩ ኃይል የትግራይ ሳይወድ አሁን ወደ እጅ መግባት ሰጥቷል። ምክንያቱም የሚበላ የሚጠጣ የለም። ሽሬ እንዳስላሴ ነግራችሁ ነበር፣ ከዚህ በፊት ተዘግቶ ነበር ሁሉም ነገራቸው። ትናንትና ተናግሬ ነበር። የሽሬ ህዝብ ተርቦ እንደነበር ሁ ብሎ እየወጣ ነበር። ምክንያቱም የሚበላ የሚጠጣ የለም፣ መብራት የለም፣ ጨለማ ውስጥ ናቸው። ልዩ ኃይሉ የሚበላው ኮቸሮ አብቅቷል። ምክንያቱም ከሌሎች አካባቢ ትግራይ እንዳይገቡ መንገድ ተዘግቶ ነበር። በአድዋ ሰርቆ ገባ ነግረናችኋል። በዚህም እነ ሸራሮ በሙሉ በሙሉ ተዘግቶ ነበር። መግቢያ መውጫ አሳጦት ነበር። ሽሬ ከተማ ላይ ያለምንም የነበረውን መሳሪያ ደብድቦ መጨረሻ ላይ በትዕግስት ጠበቃቸው መከላከያ ሰራዊታችን። ታሪክ እንደሚሰራ ነግሬያችኋለሁ። አካቦ አጥምዶ በረሃብ በቃኝ እስኪል፣ ውሃ ጠማኝ እስኪል፣ እጅ ወደ ላይ እስከሚል አድርጎታል። ለዚህ ነው መከላከያ ሰራዊታችን ጀግና ብቻ ሳይሆን አለኝታ የትግራይ ህዝብ ነው። በተለይ ትግራይ ህዝብ አንድ ጥይት አይተኩስም። ህዝባችንን ያለው ፍቅር እያሳየ ነው። ለህዝባችን ብቻ አይደለም፣ ልዩ ኃይል እንኳን ድርቅ ላለው በብልጣብልጥን እያሸነፈ ያለው። ልዩ ኃይሉን ከመተኮስ ከመግደል አይታችኋል። ሲርበው ምን እንደሚያደርግ ከቦ ነው የሚጫወትበት። By the way ሁሌ የምናገራችሁ ትናንትና ተናግራችሁ ነው። መከላከያ ሰራዊታችን እናንተ እንደምታስቡት አይደለም። የህወሓት አጀንዳ ሰምታችሁ ከጀርባው እንዳይመታው። አሁን ከጀርባው የሚመታበት ሰዓት አይደለም። መከላከያ ሰራዊታችን ትግራይ ቤቱ ነው። 21 ዓመት የኖረበት ቤቱ ነው ትግራይ። መከላከያ ሰራዊት የትግራይ ተወላጅ እኮ ነው ያለበት። የአማራ፣ የኦሮሞ፣ የሁሉም ብሔር ብሔረሰቦች እኮ ነው። ይህ ማለት ትግራይን ጠንቅቆ የሚያውቅ ነው። መከላከያ ሰራዊታችን ከጫፍ እስከ ጫፍ ሀገራችንን ያውቃል። አለኝታችን ነው። ድል ለመከላከያ ሰራዊታችን። ታሪክ ቀንቶናል። ከሃዲዎች እያየን ያለ ነው። ዶክተር ቴድሮስ አድሃኖም በእውነት የትግራይ ተወላጅ ስማችን ሊያሰድብ ነው አውቃለሁ። እነዚህ ከሃዳሞች፣ ሆዳሞች፣ ጥቂት ጉጅሌዎች የትግራይን ህዝብ በስሙ ለማጭበርበር ክፋት እየሰሩ ናቸው። ባለቀ ሰዓት እንኳን ክብር ቢኖረው እኔ አሁን ክህዷል እየተባለ እየሰማን ያለው ሙሉ መረጃ ከመንግስት አልሰማንም፣ ግን ክህደት እንደፈጸመ ይሰማን ያለው። ለእኔ ክህደት መፈጸሙ ዛሬ ነው ያየሁት። እንዴት ብትለኝ ለጀግና መከላከያ ሰራዊታችን አንድ ሰከንድ እድል አልሰጠም። ከዚህ በላይ ክህደት የለም ለእኔ። ክህደት እንደፈጸመ ሙሉ መረጃ እንኳን ባይኖረኝ ለእኔ ትልቁ ክህደት ሆኖ የሰራው ዶክተር ቴድሮስ አድሃኖም ለመከላከያ ሰራዊታችን አንድ ደቂቃ ክብር መስጠት አልቻለም። ይሄ ትልቅ ክህደት እንደፈጸመ በራሱ አረጋግጧል። ፔጁን ስከታተለው ነበር። እረፍት ላይ ነው ያለው፣ ምንም ችግር እንደሌለው። እንግዲህ ምን እየሰራ እንደሆነ ግልጽ ነው። እነዚህ ከሃዲዎች እውነት እነዚህ ሰዎች የትግራይ ህዝብ ናቸው? ሳስበው ይከብደኛል። እውነት እነዛ እናቶች፣ የትግራይ እናቶች፣ የትግራይ አባቶች እነዚህን አፍርተዋል ወይ? በምን ታምናለህ? እነ ዶክተር ቴድሮስ አድሃኖም ከትግራይ ህዝብ ማህፀን ከወጡ እንዴት መከላከያ ሰራዊትን የጨፈጨፈ በመላው ዓለም ያለ ህዝብ ህፃን ሳይቀር እንኳን ክብር እየሰጠ ለመከላከያ ሰራዊታችን በኢትዮጵያ ህዝብ እንባ ዲፕሎማሲዎች ጫና ድጋፍ ወደዚህ ወደ ስልጣን ያበቃውን ህዝብ እንዴት ክብር መስጠት ያቅተዋል? ብዙዎች እኮ ዶክተር ቴድሮስ ሲል የትግራይ ተወላጅነቱን ተውና እንደ ኢትዮጵያዊነት እንሰብ ብለዋል። በዚህ ምክንያትም ብዙዎች ሲተቹት ቆይቶ ከመጨረሻ ላይ ከጎኑ ቆመውለታል። ለምን? በኢትዮጵያዊነት። ህወሓት እንኳን ቢሆንም ትናንት ያጠፋው እኮ ቢኖርም ዛሬ ግን ኢትዮጵያን ወክሎ ነው እየሄደ ያለውና ከጎኑ እንቁም በሚል ሁሉም ቆሟል። መላው የኢትዮጵያ ህዝብ፣ የተበደለ የተጨቆነ ህዝብ ሳይቀር፣ ብዙዎች ታስረው እንኳን የወጡ ሳይቀሩ ደግፈዋል። ይህን አውቀዋለሁ። ብዙዎች ታስረው ስቃያቸው ሲበሉ የነበሩት በህወሓት በነ ዶክተር ቴድሮስ አድሃኖም ሲሸፉባቸው የነበሩ እንኳን ሳይቀሩ ደግፈዋል። እዚህ ላይ መጨረሻ ላይ ለምን? ለሀገራችን ክብር ብለው ለኢትዮጵያ ነው at least ስማችን ያጠራል በሚል ህወሓትነቱን ረስተው አይደለም። ግን ምንድን ነው እናት ሀገራችን አንድ አለችን፣ ለሁላችን አንድ የምታደርገን። ግን ይሄ ከዳተኛ የእናት ጡት ነካሽ አሁንም ክህደት ፈጸመ። አንድ ደቂቃ እንኳን ለመከላከያ ሰራዊታችን ክብር አልሰጠም። አንድ ደቂቃ መስጠት አቃተው። አሾልኮ ግን ከህወሓቶች ጋር እየሰራ መሆኑ ለእኔ ሙሉ ማረጋገጫ ነው። ከዚህ በኋላ ምንም ምንም ጥርጥር የለውም። ዶክተር ቴድሮስ አድሃኖም መንግስት እንኳን መግለጫ ቢያወጣ ራሱ ባሳየው የዛሬ ክህደት ለእኔ ሙሉ ለሙሉ ዶክተር ደብረጽዮን ከህወሓት ጁንታው ቡድን ጋር አሸባሪ ቡድን ጋር እየሰራ መሆኑ ግልጽ ነው። የእናት ጡት ነካሽ መሆኑ አሁን ዛሬ አስመስክሯል። አሉላ ሰለሞን ምንድን እያደረገ ነው ያለው? ለዶክተር አብይ አንቋሸሸ። ይገርማል። አንተ ከሃዲ፣ የሀገር መከላከያ ሰራዊት ጥሪ አቅርቦልህ 1990 ዓመተ ምህረት ክህደህ የወጣህ እኮ ነህ አንተ። የኢትዮ ኤርትራ ጦርነት ክደህ ያመለጥክ አሉላ ለመሆኑ by the way ለመላው ኢትዮጵያ ህዝብ አሉላ ማን ነው? ሰለሞን ከበደ ንጉሱ ይባላል። ለምን በስሙ አይጠራም? ለምንስ በአባቱ አይሰራም? የማንነት ቀውስ ያለው ነው። የበታችነት ስሜት ያጠቃው ቆሻሻ።
ወንድ የማይመስል የወንዶች ተላላኪ የህወሓት ባለስልጣኖች ሲመጡ የራሱን ሚስት እንኳን የራሱን ፍቅረኛው አሰልፎ እንደሚሰጥ በእርግጠኛ ሆኜ ነው የምነግራችሁ። ይሄን በማረጋገጫ girlfriend ኡን መጠየቅ ይቻላል። ጊዜ ይመጣል። አሁን የነበረችው girlfriend ኡ አሳልፎ ለስብሃት ነጋ የሰጠ ሰው ነው ይሄ። ራሱ ሲጫወት ፍቅረኛው ለነበረችው ለስብሃት ነጋ አብራው እንድተኛ የሰጠ ልጅ ነው ይሄ ልጅ ማለት። ይህንን በማረጋገጫ እነግራችኋለን። ጊዜ ይፈጣል። አሁን ሊፈሩት ይችላሉ። ዋጋውን እናሳየዋለን። በስነ ስርዓት አውጥተን እናናግራቸዋለን። እነዚህ ናቸው ከሃዲዎች። ዶክተር ቴድሮስ አድሃኖም እንዴት ነው የሚያስበው በዚህ ሰዓት? የትግራይ ህዝብ ምንድን ነው የሚፈልገው? ወይስ አያውቅም? እነዚህ ከዳተኞች ማለቂያ የላቸውም። እነዚህ የትግራይ ህዝብ አይወክሉም። በሆነ ነገራቸው የትግራይ ህዝብ በእነዚህ ጥቂቶች ጁንታ ቡድኖች ሊሰደብ አይገባም። ብዙዎች ግራ ይገባቸዋል። የትግራይ ህዝብ እንዴት እናምናለን? አዎ ጀነራሎች ይክዳሉ፣ እዚህ ጋር ይክዳሉ። ግን ጀግኖች እንዳሉ ይወቁ። መረጃውን የሚሰጡን የታሪክ አደራ ያለባቸው የአሉላ ልጆች አሉ፣ የአፄ ዮሐንስ ልጆች አሉ፣ የአሉላ አባነጋ ጀግኖች አሉ፣ የስባጋድስ ልጆች አሉ። እነዚህ ከዳተኞች ነገ ዋጋ ያገኛሉ። አሁን እየፈረሰ ያለ ስርዓት ላይ ዶክተር ቴድሮስ አድሃኖም የሰራው ክህደት ለእኔ የመጨረሻ የመጨረሻ ነው። በታሪክ ይቅር አይባልም። ለመከላከያ ሰራዊታችን ክብር አንድ ደቂቃ ይቀረዋል። በኢትዮጵያ ህዝብ ስም ነው እዛ የወጣኸው። ኢትዮጵያን ወክለህ ነው አሁን እዚህ ጋር ያለኸው። WHO ቁጭ አልከው በኢትዮጵያ ህዝብ ስም ነው። የኢትዮጵያ ህዝብም የሚቻለውን አድርጓል ብቻ ሳይሆን ስፖንሰር አድርጎሃል። ያ በኢትዮጵያ ህዝብ ገንዘብ ነው። ግን ከዳተኞች የእናት ጡት ነካሾች በስተመጨረሻ የሚሰሩት ስራ ይህ ነው። ለዚህ ደግሞ ለምን ይመስላችኋል? የትግራይ ህዝብ ሁሉ አንድ ነው ለማስባል፣ የትግራይን ህዝብ ስም ለማቆሸሽ፣ የዛ የተባረከ ምስኪን ህዝባችን በእምነቱ የጸና የሰው የማይፈልግ በጽፍሩ ሰርቶ የሚያድር የትግራይ ህዝብ ስም ለማቆሸሽ እየሄዱበት ያለ። አሁንም እውነት ልንገርህ፣ ስርዓቱ ፈርሷል ብቻ ሳይሆን ተበላልቷል። ነገ ግን የት ቆመህ እንደምትሄድ እናያለን። ታሪክ ቆሻሻ ሰራ። በመጨረሻ ሰዓት ላይ እንኳን አንድ ደቂቃ ለመከላከያ ሰራዊት መቆም አቅቶሃል። ስንቶች ሆስፒታል እንኳን ተኝተው በአሁኑ ሰዓት እየቆሙ ናቸው። ህፃናት ሳይቀሩ በአሁኑ ሰዓት ለመከላከያ ሰራዊታችን ክብር እየሰጡ ናቸው። ዶክተር ቴድሮስን ግን የህወሓት አሽከር መሆኑ አንድ ደቂቃ ለመከላከያ ሰራዊታችን ክብር መስጠት አቃተው። የትግራይ ህዝብ እነዚህን አልወለደች። እነዚህ ቆሻሾች ትርፍራፊ ከየት እንደመጡ አናቅም። የትግራይ ማህፀን እነዚህን ከምትወልድ መሃን ብትቀር ይሻላታል። እነ ጌታቸው አሰፋ፣ እነ ስብሐት ነጋ፣ እንደዚህ አይነት ጨምላቆች፣ እነ አቦይ ፀሐዬ by the way ብዙዎች የሚገርመን አለ። ይህ ስርዓት ቆሻሻ መሆኑ ልንገራችሁ። አባይ ወልዱ የትግራይ ፕሬዝዳንት የነበረው ምን ይላል መሰላችሁ? ወልቃይት ላይ ሄዶ ወልቃይት የምንፈልገው ሴቶቻችሁና መሬታችሁን ነው፣ ወንዶች አንፈልጋችሁም፣ ሴቶቻችሁና እነዚህ ያለው ይሄ ቆሻሻ ስርዓት የወልቃይት ህዝብ ለምንድን ነው የሚያምፀው? ለምን እንደዛ አመረረ መሰላችሁ? የወልቃይትን ህዝብ እንደዚህ ያለው የትግራይ ክልል ፕሬዝዳንት የሆነ አባይ ወልዱ ናቸው። ሰው አይመስልም እንኳን መልኩ። የእነዚህን ያህል ናቸው እነዚህ ቆሻሻዎች፣ በትግራይ ህዝብ ስም የሚያጨበረብሩ ከዳተኞች። የወልቃይት ህዝብ የትግራይ ህዝብ አሜን ብሎ የተቀበለ ህዝብ ነው። ዛሬ አይደለም፣ የዛሬ ሲመሰረት ጀምሮ ሁመራ የመሰረተ ከሽሬ የመጡ ሰዎች ናቸው። አብሮ ከወልቃይት ጋር በፍቅር የኖረ ህዝብ ነው። ከዳተኞች እነዚህ ግን የወልቃይት ህዝብና የትግራይ እንደዚህ ህዝብ ለህዝብ ለማጣላት የማይሄዱበት የለም። አድዋ ቆሻሾች እነዚህ ጉጅሌዎች እናጸዳቸዋለን፣ በህግ ይጠየቃሉ። ሁመራ ያስተዳደሯት ከላይ እስከታች በሙሉ የአድዋ ጉጅሌዎች ናቸው። ኢሳያስ አለም ገብረ ዋሂድ፣ ኢሳያስ ደስታ፣ አለም ገብረ ዋሂድ፣ እነ ወደ አቦገርችው ስንቶች፣ ተስፋይ ራማ ስንቶች፣ ተስፋይ ብርሃነ ስንቶች መዘርዘር እንችላለን። ከላይ እስከታች ህዝቡን ሲበዘብዙት የነበሩት በልዩ ኃይሉ በፖሊሱ ህዝባችን አሰቃዩት እነዚህ የጉጅሌ የስብሐት ነጋ ቡድኖች ናቸው። አሁን ሰላም ወጥተናል። ሁመራ ህዝብ ነፃ ወጥታለች ወልቃይት። ራያም እንኳን ደስ አላችሁ። ራያ ራዩማ ደጀኔ አሰፋ እያደረግከው ያለ ትግል በጣም ነው ማለት ጀግና ልጅ ነህ በእውነት በርቱ። ህዝብህን ከምንም በላይ ለህዝብ ስትቆም ሁሉም ታሪክ ያስታውሳል። አንድ ቀን ትሞታለህ። በምንም ነገር ሞታችን አይቀርም። ግን ለህዝብ ቁምና የዛኔ እውነቱን ታገኘዋለህ። መሞታችን አይቀርም። እንቅፋት ይመታናል፣ ምንም ይመታናል። ሰርቀንም ስናጭበረብር ልንሞት እንችላለን። ሞት ለማይቀር ለሀገርህ ሙት፣ ለወገንህ ሙት። ይሄ ነው ያለልህ። ኢትዮጵያ ላይ ያሳደገን በኢትዮጵያ ህዝብ ንብረት የተማርነው። እርስ በርስ ምንድን ነው የሚያለያየን? ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው። ነገ እርስ በርስ ያባላሃል። አሁንም እንኳን ደስ አላችሁ። ሽሬ ከተማ ነፃ ወጥታለች። ልዩ ኃይሉ እንዳለው በሙሉ በረሃብ ምክንያት እጁን ሰጥቷል። ይህን ነው የምነግርህ። የጠቅላይ ሚኒስትር ዶክተር አብይ አህመድ እኔ በእውነት ምን እንደምገልጽ ለዚህ ሰውዬ ምንም እኔ ዶክተር አብይ ለእኔ ነግሬያችኋለሁ፣ ወንድሜ ጓደኛዬ፣ አባቴ፣ እናቴ፣ ሁሉ ነገር ነው። በጣም የሚገርም ነው ዶክተር አብይ ማለት። ዶክተር አብይ ማለት ለሁሉም ነገር ቅርብ ነው ለህዝባችን። ለትግራይ ህዝብ እያደረገው ያለ መስዋዕትነት፣ ትዕግስት እኔ ማመን ነው የሚያቅተኝ። ክብር ለዶክተር አብይ አህመድ። አዎ አንተም መከላከያ ነህ ለእኔ። አዎ ለአንተም ክብር ይገባሃል። ለዚህ ነው የምንለው ዶክተር አብይ አህመድ ለትግራይ ህዝብ ያደረገው ያለው ውለታ አንድም የትግራይ እነዚህ የሚባሉ ተወካዮች እንኳን በፍጹም አስበውት አያውቁም። ለትግራይ ህዝብ ያለው ክብር እንደ ዶክተር አብይ በታሪክ ታይቶ አይታወቅም። ህወሓት ለህዝብ ለትግራይ ታግያለሁ ይላል። አንድም እንደ ዶክተር አብይ ቅንጣት ታክል እንኳን አላደረጉለትም። አስበውለት አያውቁም ለህዝቡ። የህወሓት ወደ 35 ፋብሪካዎች ታሽገዋል፣ ውርስ ሆነዋል። ይህን ሲጮሁበት የነበረ ነው። ዶክተር አብይ ክብር ይገባሃል። በስተመጨረሻ ይህን አድርገሃል። ትዕግስትህን አደንቃለሁ፣ ግን ይህን ብያለሁ። የስርዓቱ ዋናው የገቢ ምንጭ መዝጋት ነበረበት። Too late። ግን አሁንም አመሰግናለሁ። ለፍልፍ ያለው የስርዓቱ የሚባሉት የገቢ ምንጭ በሙሉ የአሸባሪ ድርጅት ኢትዮጵያ ውስጥ ምን ያደርጋል? የአሸባሪ ድርጅት የሚባል በሙሉ ኢትዮጵያ ውስጥ ቁጭ ብሎ ምንድን ነው የሚያደርገው? በአየር ለደበደበ፣ ለዛም ጎረቤት ሀገር እኮ የደበደበ እኮ ነው። የኢትዮጵያን የትግራይ ህዝብ ስም ለማስጨፍጨፍ ኤርትራን የደበደበ እኮ ነው። የትግራይና የአማራ ለማጣላት አማራ ክልል ላይ የደበደበ እኮ ነው። ከፈለገ ለምን ሌላ ነገር አይሰራም? መከላከያውን አይደበድብም። ግን ጎንደርና ባህር ዳር ሆን ተብሎ፣ ኤርትራ ላይ ሆን ተብሎ ለምን? ይሄ ሁለቱ ህዝቦች የረጅም ዓመት አንድነት አለ። ከአማራና ከኤርትራ ህዝብ ጋር ያለው የዘላለማዊ የማይበጠስ ገመድ እሱን ለመበጠስ የሄደበት መንገድ ነው። ኢሳያስ አፈወርቂ ክብር ይገባሃል። አዎ ፕሬዚዳንት ኢሳያስ አፈወርቂ ሁሌም አደንቀዋለሁ። በጣም ነው የምወደው። ለምን እንደሆነ ባላቅም እንደ ፕሬዚዳንት ኢሳያስ ንጹህ ኢትዮጵያዊ ለኔ የለኝም። ንጹህ ኤርትራዊ፣ ንጹህ ኢትዮጵያዊ ነው። ኢሳያስ አፈወርቂ ለእኔ ከስብሐት ነጋ በላይ ኢትዮጵያዊ ለእኔ ኢሳያስ አፈወርቂ ነው። ደጋግሜ ተናግራለሁ። ፕሬዚዳንት ኢሳያስ አፈወርቂ ለኢትዮጵያ ህዝብ አለኝታችን ነው። እመነኝ ነው የምልህ። ታሪክም አስመስክሯል፣ አሳይቶናል። ይህን ነው የምነግርህ ያለሁት። አሁንም የትግራይ ህዝብ በእነዚህ ቆሻሾች አይሳደቡ። ቆሻሾች እናጽዳቸው። ቆሻሾች ይጸዳሉ። የትግራይ ህዝብ ነገ ታያለህ፣ ታሪክ ይሰራል። በኢትዮጵያዊነቱ የማይደራደር ህዝብ ነው ያለን። አይተናል እኮ የተማረከችው ልጅ፣ እጇን የሰጠችው ልጅ ስምሽ ማን ነው? ኢትዮጵያ። የትግራይ ህዝብ ልጁን ኢትዮጵያ ብሎ የሚጠራ ህዝብ እኮ ነው። ከዚህ ነው የቻይና ባንዲራ አምጥተው ይህን ህዝብ ለማሸሽ። እኛ ቀይ፣ ቢጫ፣ አረንጓዴ ነው ባንዲራችን። የትግራይ ህዝብ ይህ ነው የምናውቀው አርማችን። ማንም አይነጥቀንም። በህገ መንግስት መሰረት ኮከብ ያለው አርማ መንግስታችን አምናለሁ አምናለሁ። እሱ ግን የትግራይ ህዝብ ቀይ፣ ቢጫ፣ አረንጓዴ ነው ባንዲራችን። ይሄ ባንዲራችን ነው፣ እምነታችን ነው። መንግስት ያለው እንቀምናለን። ግን ይሄን የህወሓት ጃንዳ ያለው ባንዲራ እናወጣዋለን። ያ የቻይና ያመጣብን የሰይጣናዊ ባንዲራ ይቃጠላል፣ ቦታ የለውም ከዚህ በኋላ። ይህ ነው የምነግርህ። አሁንም በመከላከያ ሰራዊታችን አንዳንድ የምተናፍሱ ነገር እርግጠኛ ሆኜ ነገር መከላከያ ሰራዊታችን በጣም በሳል፣ ስነ ልቦና የበሰለ፣ ጠቅላይ ሚኒስትር ዶክተር አብይ፣ ክብር ለዶክተር አብይ፣ በጣም በጣም ጠንካራ በስነ ልቦና የጠነከረ መከላከያ ሰራዊት ነው ያለን። በስትራቴጂ የበሰለ ነው ያለን። ሁሉም ነገሩ በጣም የተቀናጀ ስራ ነው የሚሰራው። ከስር መጥተው ኦፕሬሽን እንዲያደርጉ ይሄ የማይቀር ነው። ግን መከላከያ ሰራዊት በጣም በጣም በስሎ የሚሰራ ነው። መስዋዕትነት ከፍሎ ድል የሚያመጣ ጀግና መከላከያ ነው ያለን። ህወሓቶች በጀርባ እንመጣለን፣ ኦፕሬሽን እንመጣለን። የህወሓት ውሸት ፕሮፓጋንዳ ማለቂያ የለውም። አሁንም ደግመዋለሁ፣ ጀግና መከላከያ ሰራዊታችን ልታመኑ ይገባል። መላው ኢትዮጵያ ህዝብ ጠንካራ፣ በኢትዮጵያዊነት ስነ ልቦና የዳበረ፣ ለሀገር ድንበሩ ለዘላለም የሚሞት የሚያኮራን አለን የምንለው መከታችን ነውና መከላከያ ሰራዊታችን ምንም ምንም ከጀርባ አይመጣበትም፣ ቆረጣ አይመጣበትም። ማን እጅ የሰጠ የሸሸ የህወሓት በሙሉ ተመለስ ብትለው በአሁኑ ሰዓት አይመለስም። ምክንያቱም ሸሽቶ ጥግ ላይ ሆኖ እየሰማን ያለው የወገኖቹን ደም እያየን ያለው በአሁኑ ሰዓት የህወሓት የውሸት ፕሮፓጋንዳ ነው እኮ። By the way ህወሓትን ከምንም በላይ የሰቀላት እኛ ነን፣ የኢትዮጵያ ህዝብ። የእሷ የውሸት ፕሮፓጋንዳ አሜን ብለን እንቀበላለን። ሚዲያዎችን አራገበች፣ ድራማ ሰራች፣ ብዙ ዶክመንተሪ ሰራች። ጀግና ያልሆነችው ጀግና እየሆነች ራሷ። ህወሓት አዲስ አበባ የገባችው በህወሓት ታዝላ፣ በኤርትራ በሻዕቢያ ታዝላ ነች፣ በኤርትራ ህዝብ ታዝላ ነች። ይህን እንዴት ይካዳል? ጀግኖች ነበሩ ህወሓት፣ አዎ። ግን ሙሉ ለሙሉ ብቻዋ እንዴት ታመጣዋለች? ኤርትራ እንዴት ይካዳል? ሻዕቢያ እንዴት ይካዳል? ብአዴንስ ወዴት ትክደዋለህ? ኦህዴድስ የት ይካዳል? እነዚህ ብቻውን እኛ ብቻ ነን ስግብግቦች፣ እነሱ ብቻ ቢሆኑ ትግል የላቸውም፣ ውሸት። ይህን ነው የምነግርህ። አሁንም በአንድነት መቆም አለብን። አንድነታችን ነው ኃይላችን። እርስ በርስ አንበላላ። ዘረኝነት ጥንብ ቆሻሻ ነው። በጣም ይገርመኛል ሁሉ ጊዜ እርስ በርስ ብቻ ነው የምንበላለው። በዚህ በመጨረሻ ሰዓት ላይ እንኳን እርስ በርስ የምንበላለት አይገባም። በአንድነት ከቆም ኢትዮጵያዊነት ይበልጥብናል። እኔ ማምነው ይህን ብቻ ነው። በኢትዮጵያዊነት እስከተጓዝን ድረስ ማንም አያሸንፈንም። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ምስጢር ነው። ኢትዮጵያዊነት አሸናፊነት ነው። ይህ ነው መያዝ ያለብህ። ለልጅ ለልጆች ማውረስ ያለብህ ጎጥህ፣ ብሔርህ፣ ምናምንህ ሳይሆን ኢትዮጵያዊነት አውርስ። ከገንዘብ ከምታወርሰው ልጅህ፣ ሀብት ከምታወርሰው ትምህርትና እውቀት፣ ከዛ አንደኛ ኢትዮጵያዊነትን አውርሰው። ኢትዮጵያዊ መሆኑ ልጅህን አውርሰው። ታሪክ አታበላሽበት። የፈለገውን ኢትዮጵያዊ የወደዳትን ያግባ ልጅህ፣ ታግባ ልጅህን። አከተመ። ዘረኝነት ጥንብ ቆሻሻ ነው በለው። ይህን ካደረግ ትውልድ ይድናል። አከተመ። አመሰግናለሁ ወገኖቼ፣ በጣም ቸኩያለሁ ስራም ስለምገባ። የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያውያን ትንሣኤ ነው። የህወሓት ሞት የኤርትራውያን ትንሣኤ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ።
ቆይ፣ የትግራይን ህዝብ አንድን ዘር በማጥፋት እቺ ሀገር ሰላም ታገኛለች? Tell me እስኪ። የአንድን ብሔር ብሔረሰብ በ social media እንዴት ነው አንድ የኢትዮጵያ military የተባለው፣ የህዝብ military የተባለው ከሚሊሻ ጋር አንድ ህዝብ ላይ ይዘምታል? እንዴት ይሆናል ይሄ? ይሄ የአንድ ብሔር ብሔረሰብ ወታደር ነው ወይስ የኢትዮጵያ ወታደር ነው? እንዴት አንድ የኢትዮጵያ ወታደር አንድ ህዝብ ላይ ይዘምታል? Region ላይ ይዘምታል? ሚሊሻን አስታጥቀው ምን አስታጥቀው? ይሄ እኮ የምን ጦርነት እንደሆነ እኛ እናውቃለን። ይሄ ጦርነት ለምን እንደተነሳ፣ ከምን ተነስቶ እዚህ ደረጃ ላይ እንደደረሱ፣ መሬትን ርስትን እንመልሳለን በማለት አንድ ህዝብን ለማጥፋት ይሄ ለዛ ሀገር ስለ ነገ አስበነዋል አስበነዋል ወይ? ወይስ ዛሬ ስለ ሐረር ቁርጥ ስጋ፣ ስለ ኦሮሚያ ቅቤ፣ ማር፣ መሬቱን ለምለም መሬቱን ብቻ ነው የምናስበው ነው ወይስ ለሚመጣው ጄኔሬሽኖች፣ ለሚመጣው ያቺ ሀገር ሰላም ትሆናለች ወይስ እኔ ከሞትኩኝ ሰርዶ አይብቀል ነው ነገሩ? ዛሬ የትግራይን ህዝብ ላይ ጦርነት አውጀው፣ ትግራይን ደብድበው፣ አንድን ዘር ለመጨረስ ለማጥፋት በወልቃይት ርስት እንመልሳለን በማለት ለነገ ይሄ ነገር ይጠቅማል ነው ጥያቄው። እንዴት አንድ ሰው ይሄንን የሚያስብ ሰው ጠፋ? ከአሻግሬ የምንሰማው እኮ 72 ሰዓቱ አልፏል። 72 ሰዓት ሰጥቻቸዋለሁ። ቡሽም፣ ጆርጅ ደብሊው ቡሽ እንዲህ አላለም። Everything is copy። እንደ western ኦች መሆን ይፈልጋል ሰውየው። ጆርጅ ደብሊው ቡሽ ሀገር ቤት በነበርንበት ጊዜ ትዝ ካላችሁ ሳዳም ሁሴን and I gave him 48 hours፣ ሁዴይ ቆሴይ ልጆቹን ምናምን የሚል እንደዛ አይነት ሊሆን ይፈልግ። Everything is copy paste from western ኦች። እንኳን እቺ መላዋ የጠፋ በአሜሪካን ስንዴ የምትኖር ሀገር፣ ኋላ ቀር ሀገር ኢትዮጵያ ተውና ዛሬ Western አሜሪካ የ Middle East ኡን፣ የኢራቁን፣ የአፍጋኒስታኑን ጦርነት አልጨረሱም፣ አላለቀም። Everything he copy from I gave them for 70 something hours የትግራይ እናቶች። ታዲያ ለምንድን ነው ሌላ ሚሊሻዎች የምታዘምተው?
ሚሊሻ ለምን ይዘምታል የትግራይ ህዝብ ላይ መሬትን ለማስመለስ? እንደው አንድ ሰው እንዴት ጠፋ? Guys, sorry፣ አንዴ ይሄንን ነገር ላስተካክለውና ሊሄድ ብዬ ሁላ ለምን share አታረጉ? Share አታረጉም አይደል? Share አታረጉም እና ሌሎቹም እንዲሰሙ ነው። Share ማድረግ ማለት YouTube አይደለም ይሄ፣ ሌሎቹ እንዲሰሙ ነው። That's it, nothing else። እንዴት ነው አንድ ህዝብን በማጥፋት የትግራይ ህዝብ ላይ ጦርነት በማወጅ ይሄ ሀገር ሰላም ያገኛል ብላችሁ ታስባላችሁ? እንዴት ፌዴሬሽኑን አጥፍታችሁ ፕላናችሁ ክልል የሚባል ነገር ጠፍቶ አንድ ባንዲራ፣ እንዴት አንድ ባንዲራ፣ አንድ ቋንቋ፣ አንድ እምነት፣ አንድ እንዴት ይታሰባል? በ 21st century እንዴት አንድ ሰው ይሄንን የሚያስብ ሰው ይጠፋል? እንዴት? Share godhaa, share አድርጉ እንጂ ለምንድን ነው share የማታደርጉ? ሰዎቹ እንዲሰማ ነው የምፈልገው። Share godhaa malee click share, click share, that's ሰው እንዲሰማ ነው። እኔ ነፍጠኞች እኔንን አይወዱኝም። ምክንያቱም እውነታና በ discuss በማድረግ ስለማያምኑ በስድብ በምን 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 ይሄ ነው እንትናቸው። ስለዚህ እንዲሰሙ ነው። በሜዲያ ልትጮህ ትችላለህ። ስለ ነገ ካላሰብክ የትግራይ ህዝብን አጠፋለሁ ብለህ አንድ ህዝብን አጥፍተህ ኢትዮጵያን የፊውዳል ኢትዮጵያ አረጋለሁ ማለት ዋጋ ያስከፍላል። Remember this። አንድን ዘር የትግራይን ዘር ለማጥፋት ይሄ እኮ ነው። በወልቃይት ስም ዘር ለገበሬ ነው ይሉናል። Guys, listen፣ ምን እንደሚሉ ታውቃላችሁ? ዘር ለገበሬ ነው ይሉሃል። እዚህ ጋር እኛ we know this, we know this very well, very well ነው ምልህ ያለውን ዘር ለገበሬ እንደዛ እኮ ነው የሚሉ፣ ዘር ለገበሬ ነው ይሉሃል። ማን ነው የወሎ ኦሮሞ ሰውዬው? የበላይ ዘለቀ ቂልጡ ችግር የለውም ውሰዱት። በላይ ዘለቀ የኦሮሞ ወሎ ነው። For example በላይ ዘለቀ የበላይ ዘለቀ ዘር ነኝ ይላሉ። በዘላይ በለቀ ቂልጡ ጋር ስትደርስ ዘር ለገበሬ ነው ይሉሃል። እኔ I mean የቁቤ generation እሳት ነኝ። የቁቤ generation እሳት እሳት ታውቃላችሁ። ምንም ነገር እንዲጠምዝዤ ከሰማይ ምወርድ ልጅ ነኝ ወደ ታች ዝንግር። አንተ የትግራይን ህዝብ መሬት አስለቅቃለሁ ብለህ ምንድን ነው ወልቃይትን መልሳለሁ ርስት መልሳለሁ ብለህ አንድን ዘር ለማጥፋት የተነሳኸው አብይ አይጠቅምህም። ህዝብ አይሸነፍም ምላችሁ ለዚህ ነው። ለዛ ለደንቆሮ አሁንም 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 ነግራቸዋለሁ። ህዝብን ማሸነፍ አትችሉም። ወይ ቦምብ ልታረጉ ልትገሉ ትችላላችሁ። አሁንም እኮ ያልኩኝ እኮ ህዝብን ልታንበረክኩ አትችሉ። ህዝብን ልትገሉ ትችላላችሁ። በ military ሄሊኮፕተር ከላይ ልትደበድቡ ትችላላችሁ። ነገር ግን ህዝብን ልታሸንፉ አበደል አቢዲን አትችሉም። አበደል አቢዲን አትችሉም። ምክንያቱም ኃይለ ሥላሴ በብሪቲሽ፣ እስኪ history አንብቡ፣ history መጽሐፍ አንብቡ። የደብተራ የውሸት እንትን ሳይሆን ትክክለኛ ታሪክ አንብቡ። ኃይለ ሥላሴ ባሌን መርዝ ነበር ሲተፋበት የነበረው፣ የኢንግላንድ military helicopter መርዝ በአሁን ጊዜ በ ICC ያስጠይቃል። International Criminal Court። እኛ ወታደር ነን፣ ስለ እንትን እናውቃለን ህጉን። አታቁም። ሰውን መግደል ዋጋ እንደሚያስከፍል አታቁም። አንድን ዘር ጨፍጭፋችሁ ለማጥፋት የምትሞክሩ ዋጋ እንደሚያስከፍል አታውቁም። አያችሁ እንትናችሁ ካለ ስድብ። ለነገሩ በካቲካላ ስካር የተወለደ ቤርጎ ውስጥ አባቱን በትክክል የማያቅ፣ አሁን እንትናቸውን እዩ፣ ስድባቸውን። እኔ block አላረጋችሁም። ምን አይነት ሰው እንደሆናችሁ ህዝቡ እንዲያይ ነው የምፈልገው ስድባቸው። ካለ ስድብ መንገድ ላይ አድገ አባትህንም አታቅ፣ እናትህ ከምን እንደወለደች፣ በካቲካላ ስካር የወለደች በአረቄ አባትህን ለይተህ ማታቅ ነው የምትሳደበው። That's it። አሊያ ከዛ የበለጠ ምንም ነገር የለም ብለን የእናንተን እንትን ዘግተናል። ህዝቡ ግን የእናንተን ስድብ እንዲያቅ እንፈልጋለን። የትግራይን ህዝብ ልታንበረክኩ አትችሉም። ህዝብን ማሸነፍ አይቻልም። ያ ህዝብን ማሸነፍ አትችሉም። ልደበድቡ ትችላላችሁ። ምክንያቱም ኃይለ ሥላሴ ትግራይን፣ ኤርትራን ሲደበድብ ነበር። ባሌን ሲደበድብ ነበር። አምቦን ሲደበድብ ነበር ኃይለ ሥላሴ በሄሊኮፕተር ማለት ነው። እንዴት ነው አንድ ሰው በ 21st century በ 2020 እኔ ንጉስ ነኝ የምለው? እንዲህ አይነት እብድ አሻግሬ የምትሉት እንዲህ አይነት እብድ እናቴ ንጉስ ትሆናለህ አለችኝ። እንዴት ነው እንዲህ የሚያስበው ሰው በ 21st century ንጉስ ነኝ ማለት አያስቅም እንዴ? እንዴት እሺ እልሃለሁ እኔ ንጉስ ነኝና መሬት አይታረስም ንጉስ አይከሰስም ልትለኝ የምትሞክረው? በ 21st century በ 2020 እንደ 16ኛው ክፍለ ዘመን፣ 18ኛው፣ 17ኛው ክፍለ ዘመን ማሰብ እንዴት አንድ ሰው ይጠፋል? ንጉስ ነኝ የሚል በ 21st century ያኔ ነው no ያልነው ማለት ነው። ይሄ ሁሉ የደብተራና የዚህ ትርክ ምርኪ እንትን ነው። ልታሸንፉ አትችሉ። አበደል አቢዲን። Look፣ እናንተ ፕላናችሁ ምትሉ የነበሩ ነው። ከላይ ከታች አድርገን ሳንድዊች እናደርጋቸዋለን እያላችሁ ነበር። ለስንት ዓመት እየሰማን ነበር። እናንተ የምታወሩትን ይሰማሉ የትግራይ ህዝብ። ግን ኦሮሚያ ውስጥ የአህዳውያን ባንዲራ click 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 አድርግ your ear፣ ስማ፣ አትችልም፣ አትችልም፣ አትችልም። ሮጠ ቤተ ክርስቲያን ውስጥ ገብተ ሰው ይተወኛል ማለት አትችልም። ምን አይነት ስልት ነው ሰው ገሎ ሮጦ ቤተ ክርስቲያን ውስጥ ገብተው ደውል መደወል? ምን አይነት ስልት ነው?
እንዴት ሰው ቤተ ክርስቲያን ታምኖ ሰው ገሎ ሮጦ ቤተ ክርስቲያን ውስጥ የሚገባ? ወንድ የምናውቀው ውጊያ ላይ የተኩስ ልውውጥ ነው፣ መሸለል አይደለም። ሰውን ገሎ ሮጦ ቤተ ክርስቲያን ውስጥ መግባት ክርስቲያን ስለሆንኩኝ ነው የገደሉኝ ለማለት ነው። እንዴት ነው ሰውን ገሎ ሮጦ ቤተ ክርስቲያን ውስጥ የሚገባው? ሰውን ገለ ሮጠ ቤተ ክርስቲያን ውስጥ መግባት ምን አይነት ስልት፣ military ስልት ነው? Military strategy ነው። The way you fight against on the battlefield፣ ውጊያ ላይ ነው ወይስ ሰውን ገለ ሮጠ ቤተ ክርስቲያን ገብተ ልተርፍ ልድን ነው? ነው ወይ? እንደዛ ይሆናል ወይ? እና አንድን ህዝብ አጥፍተን ማለት ያ ሰላም፣ ያ ሀገር ሰላም ያገኛል ማለት አይቻልም። አበደል አብዲ ሌቢ እንዴት አንድ ሰው እጅን የሚያስብ ዛሬ ብቻ በልቼ ስጋ ያ የሐረር ሰንጋው የምኑ የምኑ በቃ ዛሬ በልቼ ልሙት ብቻ ለ generation ነው እየተፋለምን ያለ ነው። እኛ ትግራይን አጠፋለሁ። ውጣ እስኪ። አብደላ ኢድሪስ የሚባል አንድ ኩሎ አለ። የአብይን picture profile ያደረገ ኩሎ ይባላል። ጅማ ውስጥ ነው የተወለዱት። ኩሎ ማለት ጅማ ውስጥ የመጡ ናቸው። ኦሮሞዎች አይደሉም። ቡና ለቀማ ነው የመጡት። የሆነ እንትን ናቸው። ኩሎ ነው የሚባሉት እነሱ ናቸው። እንደዛ አይነቱን አባራቸዋለሁ ከዚህ። ለዛ ነው። እና አንድን ህዝብ ጨርሼ አንድን ህዝብ አጥፍቼ ኢትዮጵያ ትቀጥላለች ማለት የህልም እንጀራ ነው። የህልም እንጀራ። Don't even think about it. ወልቃይትን መልሳለሁ ካልክ ሚሊሻ ካለ ሂድና ተዋግተህ መልስ። ግን የአንድ የህዝብ military ወታደር የተባለው አንድ ህዝብ ላይ ዘምቶ ወያኔን ምን ይዛለሁ በማለት undercover አንድን መሬት እንመልሳለን ማለት የማይቻል፣ ህዝብን ማንበርከክ አይቻልም። ለዚህ ነው ይሄ የኛ ጦርነት አይደለም፣ እኛ ስለ ወልቃይት አያገባንም ብለን እየጮህን ያለ ነው። ለዚህ ነው አያገባንም እያልን ያለ ነው። ወንድ ነህ፣ ሚሊሻህን አስታጥቅ፣ military ው ከመሃሉ ይውጣ፣ መልስ። ውጊያ ደግሞ በማሲንቆ መሸታ ቤት፣ ይሄ አረቄ ቤት እንደ መጨፈር እንትን አይደለም፣ አይደለም። የኢትዮጵያ military forces ተዋግቶ አንድን ህዝብ፣ አንድን region ለማጥፋት የሚያደርገው ዛሬ ነገ እኔ ነኝ ያሸነፍኩት አትበል። ታዲያ ወልቃይትን እስከ ዛሬ ለምን አልመለስክም? ለምን አልተናገርክም? ስንት ዓመት ዛሬ አብይ ትግራይን ለማጥፋት ለመደብደብ በቦምብ ሲነሳበት እኔ ነኝ ያለሁት ምናምን ብለህ ወደ ሰማይ የምትተኩሰው በሽለላ እንዴ? ከእግዚአብሔር ጋር ነው እንዴ የምትጣላው? ወደ ላይ መተኮስ መሳሪያ። እና ማንም ያቺን ሀገር ወደ ሌላ እንትን ነው የምትመልሷት እንጂ አበደን ወያኔን እንመታለን ብላችሁ የትግራይን ህዝብ ወልቃይትን ርስት ምናምን የምትሉት ነገር this will never happen። ልትገሉ ትችላላችሁ። Military helicopter ህዝቡን ሊገል ይችላል። ህዝቡን ቦምብ ሊያደርግ ይችላል፣ ሊገል ይችላል። Of course ህዝብ ሊያልቅ ይችላል። ግን ህዝብ ማንበርከክ አይቻልም። It will continues. ገባ? It will continues. There is a called rebels፣ ሽምቅ ተዋጊ ታውቃላችሁ? የትግራይ ተራራው የሽምቅ ተዋጊ፣ ያው ስለ military strategy አታውቁም። ውጊያ እንትን አድርገው ዘራፍ ዘራፍ በማለት እንትን ብቻ አይደለም። እና የትግራይ ተራራ የሽምቅ ተዋጊ፣ የቆረጣ ሽምቅ ተዋጊ እንትን ነው። ወደ rebels ሽምቅ ተዋጊ እንደሚቀየር አታውቁም። ዛሬ አብይ ቢደበድብላችሁ በቦምብ ነገ ያ ሁሉ መሳሪያ ወደ ሽምቅ ተዋጊ እንደሚቀየር አታውቁም። አላሰባችሁም። አንድ አንድ ይሄን የሚያስብ ሰው ጠፋ። ሽምቅ ተዋጊ ሆኖ ነገ rebels፣ guerrilla fighter፣ በአፋን ኦሮሞ ደግሞ riphee lolaa ይባላል። Riphee lolaa, guerrilla fighter ሆኖ እንደሚመለስ አላወቃችሁ። አንድ ሰው ይሄንን ሊያስብ አልቻለም። ዛሬኑ አብይ በቦምብ ስለደበደበላቸው ምን ቆርጠን ምን ይዘን ወልቃይትን አስመልሰን እንዴት ነው የሚሆነው? ወዳታችሁ እንዴት ነው የሚሆነው? እንዴት ነው አንድን ህዝብ ዘር ለገበሬ ነው ትላላችሁ? አንድን ዘር ለማጥፋት፣ የትግራይን ህዝብ ለማጥፋት የተነሳችሁት ይሄ ታሪክ ይረሳል ወይ? ይሄ ነው። ትግራይን መታችሁ። ከዛ በኋላ ሌሎቹን ኦሮሞ ምንድን ነው ያለው? ገብስ ነው መጀመሪያ ትግራይ እንምታ። ይሄን ሁሉ ምን አስወራ? መጀመሪያ ያንን በ military strategy military ውን cover አድርገ ሳይሆን ወንድ ከሆንክ ለምን አልተዋጋህም ነው ከዚህ በፊት? Why you did not fight? ከዚህ በፊት ለምን አልተዋጋችሁም? ወያኔን ይዛለው ምን ይዛለው ብሎ አብይ ስለተነሳ ከኢሳያስ አፈወርቂ ጋር በዚች መሃል ምን እንመልሳለን ብላችሁ ተነሳችሁ። አይሆንም guys። ነገ አብይ ላይ እንደምትነሱ እናውቃለን። ነገ it's not gonna be that long, take my word። ነገ አብይ ሸወደን፣ አብይ ሸወደን ምን ማለታቸው እንሰማለን ማለት ነው። ምክንያቱም እናንተ እንደምታስቡት ይሄንም ፊንፊኔ አዲስ አበባ የኛ ትላላችሁ፣ አዳማ የኛ ትላላችሁ። ፊንፊኔ ማለት ነው የኛ አዳማ የኛ፣ ሀረር የኛ፣ ድሬዳዋ የኛ። Come on, man, what are you talking about? እና ይሄንን ነው የምላችሁ። መልካም ቀን ይሁንላችሁ። ጦርነት ለማንም አልበጀም። እኔ ጦርነት ለማንም አልበጀም። ምክንያቱም ለዛሬ ዛሬ ብቻ የሚመስላችሁ ሰዎች አላችሁ። ነገ ደግሞ ምን አይነት generation ነው ትተን የምንሄደው? እንኳን ዛሬ የተደረገ በእንትን በቪዲዮ በፎቶ የምናየው አይደለምና ኃይለ ሥላሴ ጥሎ የሄደው ቁስል፣ ደርግ ጥሎ የሄደው ቁስል፣ ምኒልክ ጥሎ የሄዱት ቁስሎች፣ especially አጼዎች የሚያባላን ያለው ነገሮች ያ ነው። እስካሁን አጼዎች ጥለው የሄዱት ይሄንን ራሱ open አድርጋችሁ አላሰባችሁ። እና ብናስብበት ይሻላል። በጣም ብናስብበት ይሻላል። አንድ ሰው መጥፋቱ ነው ያሳዝነኝ። ቹን ውን ረቹን ጃጂአቹን ቹን jiraachuun። ይሄ ሙዚቃ 40 years ago ነው። ብትሰማው ላላላላላ እኛ አልተወለድንም፣ I swear አልተወለድንም። ይሄ ሙዚቃ ሲወጣ በጣም ይገርማቸው። I wish understand ብታደርጉት ደስ ይለኛል። መልካም ቀን። Thank you ስላዳመጣችሁኝ። ጦርነት፣ war is not good። መቼም ጦርነት ጥሩ ነው አልልም። ዛሬም ነገም ጦርነት ጥሩ አይደለም ነው የምላችሁ ያለሁት። ይሄን ነው የምለው። እንትኑንም እንትኑን አልጻፍኩም፣ አጀንዳውን ምኑ፣ but I just came to live streaming። ብዙም እንደ ድሮ አላወራም። ያው አንዳንዴ እየመጣው እናገራለሁ። Akkasi nagatti oola። መልካም ቀን ይሁንላችሁ። ቻው።